አንዳንድ ሴቶች አንድን ወንድ ለማስደሰት ማንኛውም ነገር እስከ ማድረግ ድረስ በጣም ረጅም ርቀትን ይሄዳሉ። አብዛኛው ሰው ትክክለኛ የሴት ልጅ ቀልብ የሚገዛውን ነገር ሲናገሩ አይሰማም። ይልቁንም ጥሩ የማይመስሉ ነገር ግን ሴት ላይ የማይሰራ አሳሳች ነገርን ከራሳቸው ከሴቶች አንደበት እንሰማለን። በዚህ ቪዲዮ ላይ እውነትም የሴት ልጅን ቀልብ የሚገዙ አራት ነገሮችን እናያለን። ሶስተኛው እጅግ በጣም ወሳኝ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። አንደኛው ለራስህ የገነባኸው ማንነት። የሴትን ቀልብ የሚገዛው የመጀመሪያው ነገር ለራስህ የፈጠርከው ስም ወይም ዝና ነው። ምንም አይነት ስም የሌለው ወንድ ከሆንክ በህይወትህ ውስጥ የምታገኘው ብዙ እብሪተኛ አመለካከት ያላቸውን ሴቶች ሲሆን አንተ ጋር ለመሆን ቢፈልጉ እንኳን በአእምሯቸው ውስጥ ያለው ነገር ማንም ሰው እንዳልሆንክ ስለሚነግራቸው ወደ አንተ መሳብን እንደ ምርጫ እንኳን አያዩትም። ማንም ወንድ አሁን ላይ ገንዘብ ላይኖረው፣ የሚስብ የሰውነት ቅርጽ ላይኖረው እና አማካኝ የሚመስል ሰው ሊሆን ይችላል። ይሄ ሁሉ ግን ራሱ ላይ መስራት እስከጀመረና ራሱን ሁልጊዜ የተሻለ ሰው የሚያደርግ ከሆነ ምንም ችግር አይመጣም። የሚሰራው ማንነት ከፍ ያደርገዋል እና ለሴቶችም እጅግ ማራኪ ያደርገዋል። ከዛ በጣም ቆንጆ ነው ብለው ይጠሩታል። ያኔ የአሁኑን ማንነት ባልፈጠረበት ጊዜ ግን እንኳን ሊቀርቡት ዞር ብለውም አይመለከቱትም። ይህንን በመረዳት በሴት ተፈጥሮ ላይ መራራ መሆንን ወይም መቆጣትህን አቁም። ይልቁንስ በአንተ ላይ ትታበይ የነበረች ሴት ልጅ ባህሪዋን ቀይራ ጣፋጭና ታዛዥ ልታደርጋት እንደምትችል እወቅ። በእነዚህ አይነት ወንዶች መሳብ ተፈጥሯቸው ነውና። ሁለተኛው የበላይነት ስሜት። አብዛኞቹ ሴቶች የጾታ የበላይነትን በሚያሳዩ ወንዶች ይማረካሉ። ጥናቶች እንደሚያሳዩት ወሲባዊ እንቅስቃሴን በሚመለከት ሴቶች የበላይነት የሚወስድን ወንድ ይመኛሉ። ሴቶች በመኝታ ክፍል ውስጥና በህይወት ላይ ቁጥጥርን የሚወስድን ወንዶችን እንደሚመኙ ማወቅ አለብን። እንደ እውነቱ ከሆነ ሴቶች በሁሉ ነገር ላይ መወሰንን አይፈልጉም። መንገዱን ሊመራ የሚችል ጠንካራ ሰው ይፈልጋሉ። አሁን አሁን ምን መብላት እንደሚፈልጉ እንኳን መወሰን የማይችሉ ብዙ ወንዶች አሉ። ይህ ውድቀት ነው። የበላይነት በአልፋ ወንዶች ላይ የበለጠ የሚገኝ ባህሪ ነው። በዛው ልክ ደግሞ አልፋ ወንድ የሚለውን ቃል የሚያበላሹ ብዙ አልፋ ወንድ ነን የሚሉ ወንዶች አሉ። ነገር ግን በሱ ላይ አትሳሳቱ። እውነተኛ አልፋዎች ሁልጊዜም ቢሆን ይኖራሉ እና እነዚህ ወንዶች ሴቶች የሚያሳድዷቸውና ሌሎችም ወንዶች የሚያከብሯቸው ወንዶች ናቸው። ሶስተኛ፣ ለራስህ ያለ አስተሳሰብ ወይም አመለካከት። ብዙ ወንዶች ሴቶች እንዲሸሿቸው የሚያደርጋቸው በአንድ ዋና ጉድለት ምክንያት ነው፣ የአስተሳሰብ እጥረት። ይህ ማለት ፍቅር ለማግኘት እድሎች እምብዛም ናቸው ብለው ያምናሉ። በዚህ አስተሳሰብ የተነሳ ብዙ ወንዶች በሆነ አጋጣሚ ያገኟትን ሴት ላለማጣት የማይሄዱት ርቀት የለም። እንደፈለገች ብትጫወትበትም ችሎ መቼም ሊፈጠር የማይችል ተስፋ ይዞ ይቀመጣል። የዚህ አይነት አስተሳሰብ ምንም ለሴቶች የሚስብ አይደለም። ለራሱ ያለው አስተሳሰብ ከፍ ያለ ወንድ ሴቶችን ብዙም ሳይቸገር ማግኘት እንደሚችል ያውቃል። በሁሉም ሀገር ውስጥ በሺዎች የሚቆጠሩ ቆነጃጅት ሴቶች አሉ። እሱ አሁን ያገኛትን ሴት ልጅ ማጣቱ ብዙም አያሳስበውም። ከሌሎች የበለጠች ናት ብሎም በማሰብ እንኳን ጊዜውን አይገልም። እናም የእጥረት አስተሳሰብ እንዳለው ሰው ከሚገባው በላይ ቦታ ሰጥቶ ጊዜውን አያባክንም። ከሴቶች ጋር የተትረፈረፈ አማራጮች ካሉ ከየትኛውም ሴት ጋር ምሽቱን ማሳለፍ እንደሚችል ያውቃል። ብዙ አማራጮች አሉ። ስለዚህ አሁንም ቤዛ፣ ሳራና ብሌን እያሉ ስለ አልማዜ የምትጨነቅበት ምንም አይነት ምክንያት የለም። ስለ ራሱ ከፍ ያለ አስተሳሰብ ያለው ወንድ ከመጠን በላይ በራስ የመተማመን ስሜት ሊሰማው ይችላል። እናም ይህ ለሴቶች ትልቅ የሚስብ ባህሪ ነው። አንተም በሌሎች ሴቶች ተፈላጊነት እንዳለህ ማወቅ ይፈልጋሉ። ምክንያቱም ይሄ አንተን በአይኖቿ ውስጥ የበለጠ ዋጋ ያለህ ያደርግሃል። አሁንም ብዙ ሴቶች በሌሉበት ጊዜ አማራጭ እንዳለ ማሰብ ከባድ ሊሆን ይችላል። ነገር ግን አሁንም ያንን አስተሳሰብ በገንዘብም ዙሪያ ሆነ በሴቶች ላይ መያዝ አለብህ። እነርሱም በአንተ ሕይወት ላይ እንደ ብርቅ አድርገህ ስትይዛቸው እነርሱም አስቸጋሪ ይሆኑብሃል። ነገር ግን ሁልጊዜም ቢሆን ማግኘት እንደምትችል አድርገህ ለራስህ ጥሩ አስተሳሰብ ስትይዝ ብዙ ወደ አንተ ይመጣሉ። አራተኛው ዓላማ ላይ ማተኮር። ዓላማ ሁልጊዜ ከሴቶች መቅደም አለበት። ለምሳሌ አንድ ወታደር ወደ ጦርነት ሊሄድ አሰበ። ወታደሩ ከመሄዱ በፊት ከፍቅረኛው ጋር የመጨረሻውን ምሽት አሳለፈ እና ቀጣዩ ቀን ጠዋት ላይ አብረው ቁርስ ከበሉ በኋላ ፍቅረኛው በእርግጥ መሄድ ያስፈልገው እንደሆነ ጠየቀችው። እንደምትናፍቀው ነግራው እንዲቆይና አብረው ፊልሞችን እንዲመለከቱ ጠየቀችው። ወታደሩ አመነታና ድንገት ሻንጣውን መፍታት ጀመረ። እሷ ምን እያደረገ እንዳለ ስትጠይቀው ሀሳቡን እንደለወጠ ነገራት። የሚሄድበትን ትቶ ከእሷ ጋር ቤት መቆየቱ ለእሷ ሁልጊዜ ደስተኛ ቢያደርጋትም ግን ለሱ ያላትን አክብሮት አጣች። ለምን ካልክ ሁሉም ሴቶች ዓላማውን ከእሷ የሚያስቀድመውን ወንድ ለማክበር አፈጣጠራቸው አይፈቅድላቸውም። መቅደም ያለበት ስታስቀድም በጊዜው ልታማርር ትችላለች፣ ነገር ግን የበለጠ ትሳባለች። ዓላማ ሁልጊዜ መቅደም አለበት። ወደ ጂም በምትሄድበት ሰዓት ፍቅረኛ ቤት ቆይተህ አብራችሁ ፊልሞችን ለመመልከት እንደምትፈልግ ከነገረች አሁንም የምትሄድበትን ነው ማስቀደም ያለብህ። ከፈለክ በኋላ ላይ ፊልሞችን ማየት ትችላላችሁ፣ ግን ዓላማ ይቀድማል። ወንዶች ከወንድነታቸው ራሳቸውን የማራቅ ችግር ያጋጥማቸዋል። ምክንያቱም እንደ ወንድ ማድረግ ያለባቸውን ኃላፊነት መወጣት የዕለት ተዕለት ፈተናዎች ስላሉት እሱን መቋቋም ባለመቻላቸው ነው። ሴቶች ደግሞ ወንዶችን የሚገምቱት በገነቡት ማንነት፣ በበላይነታቸው፣ ለራሳቸው ባላቸው አስተሳሰብና በዓላማ ጽናታቸው ስለሆነ እነዚህን አራት ነጥቦች በማጣመር ራስን ከአብዛኛው ወንድ የተሻለ አድርገህ ማቆየት አለብህ። ውድ ቤተሰቦች፣ ሴት ልጅን የሚማርኩ አራት ሀሳቦች እነዚህን ይመስላሉ። ቀጣይ በሌሎች ሀሳቦች እስከምንገናኝ ድረስ subscribe ያላደረጋችሁ subscribe አድርጉ። መልካም ቆይታ።